ከዛን አንድ ቀን ተንኮል አማረንና መስራት ፈለግንና አጋጨ ነው።
ከምን ጋር አጋጫችሁት?
ከሳይክሉ ጋር። የፍሬዘሩን አንዷን አደረቅናት። ከዛም በኦፕራሲዮን አስወጣን።
እንዲህ ነው የሆነው።
እንዲህ ነው። በጣም የሚገርመው አኔስቴዥያ ራሱ ከ3 ሰዓት በላይ ነው የቆየው። ገሎት ነበረ በዛ ራሱ እንዳይነቃ አድርጎ እና እሱንም አሁን ከመንፈሱ ከተገለጠ ነው ያወቅነው።
በዛው ልገለው ነበር በአኔስቴዥያ።
አዎ ልገለው ነበረ። ወላ አያቱን ራሱ ጠርቼ ላስገድለው ነበር።
እንደው መጨረሻ ምን ልታደርገው ነበር ልጁ?
ነበረ አሰቃይቼ ልገለው ነበረ፣ አልተሳካልኝ።
ስንት አመት ሆኖ ልጁ?
12።
እሺ፣ ስንት አመታችሁ ነው ከያዛችሁት?
6።
6 አመት።
አዎ።
እስኪ ምን አድርግ ብላችሁ ነው እንደያዛችሁት?
እኛ በትምህርቱ እንዳይጎብዝ ዜሮ እንዲሆን፣ እንዲቦዝን፣ እንዲሞት ነው የምንፈልገው። እኛ ቤት እንዳይገባ።
ሲዞር ነው የምትውለው?
አዎ፣ ስንጦዝ ስንጦዝ ነው የምንውለው።
ማሪኝና ልሂድ ወደ ቤቴ ልግባ፣ ይበቃሻል በይኝ የማነባው እንባ።
እስኪ ጠጋ ወደዚህ። እሺ።
አቤት።
ማን ያለው?
እ? ምን?
ልጁ ላይ ያለው ማን?
አይነ ጥላ አልክፍት።
አይነ ጥላ ልክፍት።
አዎ።
ሌላስ?
በቃ የለም።
ሁለታችሁ?
አዎ።
ስንት አመት ሆኖ ልጁ?
12።
እሺ፣ ስንት አመታችሁ ነው ከያዛችሁት?
6።
6 አመት።
አዎ።
እሺ፣ አይነ ጥላ በ6 አመት ነው የገባው?
አዎ፣ KG እያለ ነው የገባ ነው።
እሺ፣ ልክፍቱስ?
እሱም እንደዛው።
ምን አረጋችሁት እስኪ ልጁን?
በትምህርቱ እንዳይጎብዝ፣ ሰነፍ እንዲሆን። KG እያለ አንደኛ ነው የሚወጣው። ከዛ እኛ ከፍ ሲል ደግሞ ዝቅ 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 እያደረግን ነው ሄድን።
ዜሮ አስገባችሁ?
አዎ።
አያፍርም እኮ እሱ። አረጋዊ የለ፣ ሕፃን ወጣት የለ፣ ችግር የለበትም። እንዲህማ ይመቸዋል። አብሮ ያድጋል። ተሰውሮ የጥፋት ዓላማውን በልጁ ላይ ያከናውናል። እስኪ ምን አድርግ ብላችሁ ነው እንደያዛችሁት?
እኛ በትምህርቱ እንዳይጎብዝ፣ ዜሮ እንዲሆን፣ እንዲቦዝን፣ እንዲሞት ነው የምንፈልገው እኛ። ለዛ ነው የተላክነው እኛ።
እሺ፣ ከቤተሰብ ጋር ትበጠብጣለህ፣ ታጋጫለህ?
በተለይ ከእናቱ ጋር አናስማማውም።
አለች እናቱ? አባትየው እና እስኪ እንደው ከአባቱ ጋርስ?
እሱማ ሲሆን ሽር ነው እሱ ሲመጣ።
ሽር?
አዎ።
አልገባኝም። እስኪ ምንድን ነው ሽር?
እሱ ሲመጣ ጸባይኛ እንሆናለን። ከእናቱ ጋር ሲሆን ደግሞ እንባላለን።
እና እስኪ አባት እዚሽ ጋር በርከት በል። ደህና ነህ?
ደህና ነኝ፣ እግዚአብሔር ይመስገን።
ልጅ ነው?
አዎ ልጄ ነው።
ስንተኛ ልጅ ነው?
ሶስተኛ ልጄ ነው።
እሺ፣ እንዴት ነበር የሚያደርገው ቤት ውስጥ?
ቤት ውስጥ በቃ ምንም አይስማማም እና በትምህርቱም እንዳለው በጣም ጎበዝ ልጅ ነበር፣ ተሸላሚ ነበር። ከጊዜ ወደ ጊዜ ጭራሽ ትምህርቱን እየጠላ መጣ።
እንግዲህ KG ጎበዝ ተማሪ ነበር፣ በሽልማት ነው ከፍ እያለ ሲመጣ
ክፍል ሁለተኛ ክፍልም በደረጃ ነው ያለፈው። ከዛ ሶስተኛ ክፍል ከገባ በኋላ ጭራሽ በቃ ትምህርቱንም ጠላ፣ ቤትም አይቀመጥም። ጠዋት ቁርሱን ሳይበላ ከወጣ በግድ ነው ፈልገን ነው የምናገኘው።
አይመለስም። እንደ ቆረሌው ሲያዞረው ነው የሚውለው።
ይዞራል እንዳለውም ከእናቱ ጋር እና እህቱ አለች፣ ታናሽ እህቱ፣ አንድ ታላቅ ወንድሙም አለው። በቃ ሁልጊዜ ጦርነት ነው። እነሱ መገላገል ራሱ በጣም ትልቅ ፈተና ነበር።
እስኪ የት ነው በጠዋት ይዘው እያዞርከው የምትውለው?
እኛ ቤት እንዳይገባ ነው፣ ቤት እንዳይገባ።
ሲዞር ነው የምትውለው?
አዎ፣ ስንጦዝ ስንጦዝ ነው የምንውለው።
ኧረ ዱርዬ ነው ራሱ መንፈሱ። ስትጦዙ ነው የምትውሉት?
አዎ።
እሺ፣ ጠዋት ይወጣል፣ ማታ ይገባል። ምግብስ እንደው የት ይበላል?
እሱ ምግብ አይፈልግም። እኛም ቤት ስለማናስገባው እኛ ደግሞ በራቡ ቦታ እኛ ስለምንገባ አይርቡም።
ዞሮ ዞሮ ማታ ይመጣል።
ማታ ይመጣል። በቃ ምንም አይበላም።
ከጊዜ ወደ ጊዜ እንደውም ሰውነቱ ራሱ በጣም እየወረደ ሄደ። አሁን እኔ ዞሮም ሲመጣ አትቆጡት፣ በቃ ምግብ ስጡት፣ ጠዋትም ሳይበላ እንዳይወጣ አድርጓል። ከዛ ከጊዜ በኋላ የሆነ ጸበል ባለፈው ጳጉሜ አሁን 2014 2013 መጨረሻ ማለት ነው ይዤው ሄድኩ። እንትን ነው ባህር ነው ጸበሉ። እዛ ስንጠመቅ አሁን ጭንቅላቱ እንዲህ ሲዘፈቅ ምንም አይሰማውም። እግሬ ተቃጠለ ይላል። አሁን ከዛ በኋላ በቃ ይሄ ልጅ የሆነ ሌላ ችግር አለበት አልኩ። አጋጣሚ ሌላ ጸበል ይዤው ሄድኩ። ለጊዜው ለቀናል የሚል ነገር ነበረ። አሁን ሳየው ሁኔታው ተመልሶ እንደዛው ነው።
አንተ መንፈስ እንደሆነ በምን አወቅ? መቼም ሌላ አባት ቢሆን ራሱ ነው ብሎ ነው አይደል የሚቀጠቅጠው የሚደበድበው?
እኔ ያው ግድ አሁን ብልግናም ቢሆን እኔ ከማረም ውጪ ሌላ ምንድን ነው የማደርገው? በቃ ኃላፊነቴ እኮ ልጁን ማረም ነው መገሰጽ ነው። ከዛ ውጪ በድብደባ ብቻ እንደማይመለስም አይቻለሁ። ምክንያቱም
ከአንተ ጋር እንዴት ነው ይግባባል? ይስማማል?
ይግባባል ከኔ ጋርና ከአንድ ታላቅ ወንድሙ ጋር በጣም ይግባባል።
ይኸው እሱ እንዳለው ያው አባቱ ሲመጣ ሽር ነው ብሏል።
አሁን እሱ ሽር ይላል እንጂ አሁን ቤተሰብ ውስጥ ከእናቱ ጋር በሱ ምክንያት ብዙ ጊዜ ተጣልቻለሁ።
አንተ አሁን ሽር ማለቱን እንጂ ሸሩን አላወቅም።
አላወኩም፣ በፊት አላወኩም። አሁን ከመንፈሱ ከተገለጸ በኋላ ግን አውቄያለሁ። እንደዚሁም ሆኖ አሁን ልጁ እንዲህ ትልቅ ችግር ውስጥ ደርሶ አሁን ሊናገር ይችላል። እንደውም ከብስክሌት ጋር አጋጭቶት ኦፕራሲዮን ሁሉ ሆኗል ይሄ ልጅ።
እስኪ ቆይ ቤት ውስጥ እሱ ሲመጣ ሽር እያልክ ሸር ትሰራለህ አይደል?
አዎ አዎ።
እስኪ ከብስክሌት ላይ ምንድን ነው ያደረከው?
ከብስክሌት ላይ ያኔ ሳይገዛለት በፊት አስነዳው ነበር በብር። ከዛ አንድ ቀን ተንኮል አማረንና መስራት ፈለግንና አጋጨ ነው።
ከምን ጋር አጋጫችሁት?
ከሳይክሉ ጋር። ከዛም በኋላ የፍሬዘሩን አንዷን አደረቅናት። ከዛም በኦፕራሲዮን አስወጣናት።
እንዲህ ነው የሆነው።
እንዲህ ነው። በጣም የሚገርመው አኔስቴዥያ ራሱ ከ3 ሰዓት በላይ ነው የቆየው። ገሎት ነበረ በዛ ራሱ እንዳይነቃ አድርጎ እና እሱንም አሁን ከመንፈሱ ከተገለጠ ነው ያወቅነው።
በዛው ልገለው ነበር በአኔስቴዥያ።
አዎ ልገለው ነበረ። ወላ አያቱ ራሱ ጠርቼ ላስገድለው ነበር።
እንደው መጨረሻ ምን ልታደርገው ነበር ልጁ?
ነበረ አሰቃይቼ ልገለው ነበረ፣ አልተሳካልኝም።
እስኪ ልክፍት።
አቤት።
ምን አረግከው አንተ ደግሞ?
እኔ ደግሞ አሰቃየሁት። እኔ እግር ላይ ተቀመጥኩ። እኔ እግሩ ላይ
እግሩ ላይ ነው ያለው።
አዎ፣ እኛ ተስማምተን ነው የምንሰራው።
ከአይነ ጥላው ጋር።
እሱ አንድ ቀን ሲያዞረው እኔ ደግሞ በሁለተኛው ቀን እንደዛ እያለን ነው የምንሰራው።
ተራ በተራ እየተፈራረቃችሁ በጣም ያሳዝናል። የ12 ዓመት ልጅ አሰቃየሁት የሚል ድምፅ ከክፉ መንፈስ መስማት እጅግ በጣም ውርደት ነው ለኛ። አያሳዝንም?
አብረን ነው እንወለድ የለ እንዴ?
12 ዓመት ምን ያውቃል? የሚማርበት የሚጫወትበት ለቤተሰብ እየታዘዘ የሚኖርበት ጊዜ እንጂ ያለ እድሜው ይህንን ተሸክሞ የሚሰቃይበት ጊዜ አልነበረም። ጥሩ አባት የገባው የነቃ አባት ስለሆነ እንጂ ሌላ ቢሆን አያውቅም። ዝም ብሎ በቃ ወይ ከቤት ያስወጣዋል ወይ ደግሞ እየደበደበ ቤት ውስጥ አንድ ነገር ያደርገዋል። ምን አልክ?
እሱን ያሳዝን።
ይሄ እውነት ነው። አይበቃችሁም?
አረ ትናንት ደግሞ ነበር። ወላዲቷ እያቃጠለችን ነው። ወላዲቷ እያቃጠለችን ነው።
አይበቃችሁም ወይ?
ኧረ አለን ገና ነን ገና ነን
ብሎ ነገር የለም። ተማሪ ነው ገና። መስከረም ትምህርት እኮ ነው። ገና ነኝ ይላል። አሰቃይቶ አሰቃይቶ አልጠግብ ብሎ አረካ ብሎ፣ ስለዚህ መሄድ አለበት አባት። እሺ ግንባር ለውጡ ከጉልበት ቶሎ በል በስላሴ ስም አንተ ሂድ። ሰብስብና ግንባር ለውጣ በስላሴ ስም በድንግል ማርያም ስም ታዝሃል። በል ጥራ። በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣
በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በዛሬው ዕለት በዋለው በሊቀ መላኩ በቅዱስ ዑራኤል
በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በዛሬው ዕለት በዋለው በሊቀ መላኩ በቅዱስ ኡራኤል ስም ለአንዴና ለመጨረሻ ጊዜ
ለአንዴና ለመጨረሻ ጊዜ አይነ ጥላ የልክፍት መንፈስ ለቀን እንሄዳለን።
አይነ ጥላ የልክፍት መንፈስ ለቀን እንሄዳለን። በስላሴ ስም ለዘላለም በሲኦል ታስረናል።
በስላሴ ስም ለዘላለም በሲኦል ታስረናል።
ከእንግዲህ በኋላ በትምህርቱ በሕይወቱ ጣልቃ ላንገባ በመድኃኔዓለም ስም ቃል ገብተናል።
ከእንግዲህ በኋላ በትምህርቱ በሕይወቱ ጣልቃ ላንገባ በመድኃኔዓለም ቃል ገብተናል።
የዘጋነውን እድሉን የዘጋነውን አይምሮን በድንግል ማርያም ስም በቅዱስ ዑራኤል ስም ከፍተን እንሄዳለን።
የዘጋነውን እድሉን የዘጋነውን አእምሮን በድንግል ማርያም ስም በቅዱስ ዑራኤል ስም ከፍተን እንሄዳለን።
የመጨረሻችን ነው።
የመጨረሻችን ነው።
በል ሰባት የጮህና ውጡ። ቶሎ በል ቶሎ በል። 1 2 3 4 5 6 ገንዝ እናሄድ። ቅዱስ ዑራኤል ሲኦል ያወርድ መልአኩ። እግዚአብሔር የተመሰገነ ይሁን። ድነቱ ደስ ቢልም ሕይወቱ ግን በጣም ያሳዝናል። አሁን በምን ዕዳው እንደው እንዲህ ነው እኮ መቼም ጥሩ አባት ስላለው የነቃ ያወቀ አባት ስላለ ይዞት መጣ። በየቤቱ እንደዚህ ሆኖ በየመንደሩ የሚያስቸግሩ ለእናት ለአባት አልታዘዝ፣ ትምህርት አልገባቸው፣ ሕይወት አልስተካከልላቸው ብሎ የሚሰቃዩ ልጆች የሉ? ብዙ እኮ አሉ። እባካችሁ ቤተሰብ አሁን ወርሃ ክረምት ነው። እንደው በዚህ ጊዜ ልጆቻችሁን አስጠምቁ። እንደው ለቤተሰብ የማስተላልፈው መልእክት 10 ወር ይማሩ፣ 2 ወር እንኳን ቢያንስ ቅዳሜና እሁድ እንኳን እያመጣችሁ አስጠምቋቸው። እዚህም አታምጡ፣ በያላችሁበት ቦታ እንኳን እንዲጠመቁ አድርጉ። አይዞህ ና። አሁን ደህና ነህ?
ደህና ነኝ።
ስም ማን ነው?
አማኑኤል ሸዋ።
አማኑኤል ስንት ዓመት ነው?
12 ዓመት።
እንዴት ነው መቼም አንተ አሁን ፈተና ለማለትም መቼም ይከብዳል። እንዴት ነው ፈተና?
በጣም በቃ ትምህርትም አይገባኝም፣ ለትምህርትም ፍላጎት የለኝም። ከቤተሰብ ጋር ከእናቴ ጋር ማልስማማም አያስማማኝም።
በፊት ሕፃን ሆነ መቼም ጎበዝ የደረጃ ተማሪ ነበርክ።
አዎ።
ጠዋት ያስወጣሃል፣ ዞረ ዞረ ትገባለህ።
አዎ፣ ማታ ነው የምገባው። ጠዋት ከወጣ ቁርስም አልበላም አያስበላኝም።
እንደዚህ ምን እንደሚያደርግ ታውቅ ነበር?
አላውቅም።
ይኸውልህ አማኑኤል፣ የዛሬ 6 ዓመት አይነ ጥላ ልክፍት መንፈስ ገብቶብህ እንዳትማር፣ ከእናት እንዳትፋቀር፣ ከአባት እንዳትከባበር ሲያሰቃይ የነበረው መንፈስ ይሄ ነው። ተሸኝቷል። መብራን የመጨረሻ ታርግልህ። የቤት ስራ ምሰጥህ ጎበዝነት ታነባለህ። ማታ ጠዋት ውዳሴ ማርያም፣ የዕለት ውዳሴ ማርያም እያደረስክ እመብርሃንን ለምናት። እመብርሃን የመጨረሻ ታርግልህ። እሺ፣ እመብርሃንን አመስግኑላት።